ለገሰ ቱሉ የሚባለው አንድ ሰውዬ፣ እቺም የለገሰ ቱሉ ነገር communicator ነው፣ የኢትዮጵያ መንግስት communicator ነው። እና የዓለም ሀገራት ኢትዮጵያ በምን ደረጃ ላይ እንዳለት እንኳን ይሰማ ይሆን አይሰማም አላቅም። UN ሚስጥር ነው document ኡ። እኔ UN ውስጥ ስለነበርኩኝ ተወሰነ ዓመታት እና አውቀዋለሁ። የሆነ security ስትሞሉ የሆነ አካባቢ ሄዳለሁ፣ ለምሳሌ ኢራቅ ሄዳለሁ ስትሉ የ UN ሰራተኛ ከሆነ security ው ከአለቃ ከዛ ኒውዮርክ ምናምን መጨረሻ ላይ የ United Nations Department of Safety and Security UNDSS የሚባለው እንዴት approve እንደሚያደርገው አንዳንዴም reject ሊያደርገው ይችላል። እዚያ no no ብሎ ለምሳሌ እኔ ዛላምበሳ ሄዳለሁ ቢል ዛላምበሳማ በኤርትራ ጦር ስር አይደል ያለው፣ ስለዚህ አትሄድም ብሎ no የ security ኃላፊው reject ነው የሚያደርገው። ጥግ ወደ አልሸባብ አካባቢ ያለበት ወይ ሶማሌ ጠረፍ ምናምን ከሆነ reject ነው የሚያደርገው፣ security safe አይደለም በሚባል ማለት ነው። አማኑኤል ማቻካላ አካባቢ ፕሮጀክት አለኝ ቢል የ UN ሰራተኛ no ነው የሚለው። ለምን? የፋኖ ኃይሎች እዛ ከመንግስት ጋር እየተዋጉ ነው በሚል ማለት ነው። እሺ አይልም። የኢትዮጵያ መንግስት ያውቋል ይሄ ሪፖርት ወይ ነው ብዬ የማስበው። አብዛኛው የኢትዮጵያ ቦታ red ነው፣ red ነው። No go states ብሎ ኢትዮጵያ አሁን ሰሞኑ ትላንት ነው የሆነ እያየው ነበር። ከዓለም top 20 ላይ ኢትዮጵያ አለችበት እንዳትሄዱ በሚል red states ተብሎ አገሮች ተብሎ የተቀመጡት። ይሄ ሰውዬ ግን እኛ ገጽታችን እየተቀየረ ነው፣ እየሰፋ የመጣው የሰላም አየር ይላል። ቃል በቃል እየሰፋ የመጣው የሰላም አየር፣ በቃ አገር እየተቀየረ ሰላማዊ እየሆንን ነው ነው የሚለው። ገጽታችን በኮሪደር እየተቀየረ ነው። ኮሪደር በቃ ቱሪዝም እየጨመረ ነው። Imagine አንድ የኒውዮርክ ነዋሪ፣ ኒውዮርክ ማለት የማታውቁ ያው ታውቁታላችሁ በሚዲያ ወይ በቲቪ በምናምን፣ ኒውዮርክ በአካል የምናውቀው እናውቀዋለን። ወይ ከላስ ቬጋስ መጥቶ ወይ የጃፓን ቶኪዮ እንበለው፣ የበርሊን እንበለው፣ የስቶክሆልም ምናምን ሁሉም ከተሞቹ የምናውቃቸው ናቸው። ከነዚህ ሄዶ ኮሪደር እኮ ጠቅላይ አብይ የሚባል እኮ ኮሪደር ሰርቷልና በሳይክል ስትል እንዴ ሳይክል መሄጃው ምናምን ሰው መሄጃው ምናምን ምን ይመስላል ብሎ አዲስ አበባ ሊጓዝ ማለት ነው። እና እንትናችን ተቀይረዋል፣ image ኣችን ተቀይረዋል ነው የሚለው። Image በኃይለማርያም ጊዜ ኮሪደር የሚባል አልነበረም። በመለስ ጊዜ ኮሪደር የሚባል አልነበረም። ምን ነበር? ዩኒቨርሲቲ የሚባል ነበር። ግልገል ግቤ 1፣ 2፣ 3፣ 4 የሚባል ነበር። ህዳሴ ግድብ የሚባል ነበር። ጣና በለስ የሚባል ነበር። ተከዜ የሚባል ነበር። 46 ዩኒቨርሲቲ የሚባሉ ነበሩ። ማለት ከአለማያ ዩኒቨርሲቲ እና ከአዲስ አበባ ዩኒቨርሲቲ ብቸኛ የነበሩት ከደርግ ጊዜ የነበሩት፣ በደርግ ጊዜ የነበሩት ሁለቱ ናቸው። ብዙ ነበር። ከዛ በኋላ አዲስ አበባ ዩኒቨርሲቲ እንኳን ተመልከቱ ስንት እንዳስፋፋ። ከዛ በኋላ electrification የሚባል አለ፣ መንገድ ግንባታ አለ፣ የ airlines የ civil aviation እንትኖች ማስፋፊያ አለ። ምን አለ ኢትዮጵያ ውስጥ? ቴሌኮም መስፋፊያ ተመልከቱ። የ human development ኡን ነው። ሰላም፣ ከሁሉም በላይ ሰላም የሚባል አለ፣ በገንዘብ የማይተመን። የትም ስትማሩ እኔ እኮ በገንዘብ ነው የተማርኩት፣ ኢትዮጵያ ውስጥ እኮ ገንዘብ ከፍዬ እኮ ነው ማስተርስ የተማርኩት፣ ገንዘብ ከፍዬ እኮ ነው PhD የተማርኩት የሚል ትውልድ አለ። ድሮ ነበር። ግን ማሰብ የነበረበት በገንዘብ የሚተመን የማይተመን ሰላም ነበር። ትምህርት ለመማር ሰላም፣ ሌሊት ማታ library አምሽተህ ሄድክ፣ ሌሊት ወደ እንትን ሄድክ አልሄድክ ምን በፍጹም የማትሰጋበት ዘመን ነበር። በገንዘብ የማይተመን ነበር። አሁን የት አለ? ወደ ቤተሰብ መሄድ አትችልም። ፋሲካ ነው ገና ነው ከቤተሰብ ጋር ውዬ ልምጣ ብሎ ነገር የለም። የታነቀች አዲስ አበባ እንደዚህ ብላ ሚዲያ ላይ ብቻ የምትጮህ ኢትዮጵያ፣ ፋና ቴሌቪዥን እና ዋልታ ቴሌቪዥን screen ላይ የወጣ ሰላማዊት ኢትዮጵያ አስመስለው የሚቀርጿት ኢትዮጵያ እጁ ላይ ጨብጦ እየሰፋ የመጣ የሰላም አየር ብሎ ነገረን እና ጥምቀትም እንጠቀምበታለን። አሁን ጥምቀት የኢትዮጵያ መንግስት ስለ ጥምቀት ሊያወራ ነው። ጸረ ማን ነው? ጸረ እምነት ነው። ይሄ እምነት አለው እምነት ብሎ ፕሮቴስታንት ነኝ ምናምን ሊል ይችላል። አብዛኛው እንደዛ ነው የሚያስበው። የ prosperity እንትን ከኦርቶዶክስ ጋር ፍቅር ነው። አብይ አህመድ ሰውየውን ምን እንዳለ እንስማው። ወደ ሌላ ጉዳይ ግን እንሄዳለን።
የዘረጋናቸው የቱሪዝም መሰረተ ልማቶች፣ የኮሪደር ልማት፣ እየሰፋ የመጣው የሰላም አየር፣ እንደ የብሪክስ ያሉ ተጽዕኖ ፈጣሪ ዓለም አቀፍ ስብስቦች አባል መሆናችን እና በአፍሪካም ሆነ በቀጠናው አገራችን እየጎላ በመጣ ሚና ተሰሚነቷ እያደገ በመምጣት፣ ይቅርታ፣ በቀጠናው ሀገራችን ባላት የጎላ ሚና ተሰሚነቷ እያደገ በመምጣቱ በርካታ ዓለም አቀፍ ኮንፈረንሶች፣ ጉባኤዎች፣ የተለያዩ ስብሰባዎች መዲናችን አዲስ አበባ እንድታስተናግድ እድል ሰጥቷታል። ባሳለፍናቸው ወራቶች በርካታ ዓለም አቀፍና አህጉራዊ ኮንፈረንሶችና ስብሰባዎች እንዲሁም ጉባኤዎች በመዲናችን ተካሂደዋል። በቀጣይም ትልቁን የአፍሪካ የመሪዎች ጉባኤ ጨምሮ ሌሎች ዓለም አቀፍ ኮንፈረንሶች ይካሄዳሉ። በእነዚህም ገጽታችንን ለመገንባት፣ ከኢኮኖሚው አኳያ የሚገኙ ጥቅሞችን ከፍ ለማድረግ በመንግስት በኩል ሰፋፊ ስራዎች እየተከናወኑ ይገኛሉ። የተጀመሩ የኮሪደር ልማት ስራዎች በማፋጠን ገጽታችንን ለማሻሻል አገልግሎት ሰጪ ተቋማት ከከተማው እድገት ጋር የሚመጥን የአገልግሎት አቅርቦት እንዲኖርና ወደ ሀገራችን የሚመጡ እንግዶች የሚጠብቁትን ሁኔታ የሚያሟላ ብቁ ዝግጅት ለማድረግ እየተረባረቡ ይገኛሉ።
አሁን ይሄ ተመልካቾች እኔ ይሄ መንግስት ምናምን ኢህአዴግ መንግስት ይወቅስ ነው የሚለው፣ ያው ፍትሃዊ ያልሆነ ተጠቃሚነት ምናምን ነው የሚለው። ይሄ ሰውዬ ከዜሮ አንስተው ከዜሮ የሸዋሮቢት ምናምን የሰሜን ሸዋ አስተዳዳሪ፣ ማስተርስ እዚህ ጋር ተማር፣ ሂድና ቻይና ተማር ብሎ ኢህአዴግ ነው የላከው። የመለስ አካዳሚ ምናምን አቶ መለስ መታሰቢያ ተብሎ መለስ አካዳሚ የሚባል researcher ሁን ተብሎ researcher ምናምን ሆነ። PhD ሂድ ለ PhD ፕሮግራም ወደ ቻይና ተልኮ PhD ቻይና ተምሮ ይዞ የመጣ ጨብጦ ነው የመጣው። እና ፍትሃዊ ያልሆነ ምናምን ስርዓት ይላል። ማለት ሁሉም ነው ፍትሃዊ። ይሄ ሰውየው ፍትሃዊነትም ይወቅሳል፣ አብይ ጭምር። ከሰባተኛ ክፍል በየት አካባቢ ነው የጨረስከው? Okay፣ ሰባተኛ ክፍል የት የት እገሌ እገሌ እዚህ ተማርኩኝ፣ ከዚህ ከዚህ እስከዚህ ተማርኩኝ፣ እዚህ ሁሉ ታሪክ አለው እያንዳንዱ። አብይ አህመድ ብቻ ነው ታሪክ የሌለው። ቢያንስ ፓርላማ ላይ ያልነገሩን፣ እሱ ና ተናገር ብትሉት የማይነግራችሁ፣ ከሰባተኛ ዘሎ ሄዶ PhD አለኝ ብሎ በሽፈራው ሽጉጤ ፓርላማ ላይ ያስነገረ እና ፍትሃዊነት የለም ምናምን ደግሞ ይላል። እውነት ነው። ፍትሃዊነት የሌለው እንደነዚያ ሰዎችን ወደፊት ያመጣ ጊዜ ነው ፍትሃዊነት ያልነበረው። Merit base ሳይሆን ካድሬ የካድሬ ምላሱ በደንብ አድርጎ እንደዚህ አይነት rehearse እንኳን ሳያደርግ መጣ። በቀጥታ ስርጭት በኢቲቪ ምናምን እያስነገረ rehearse ሳያደርግ እንኳን statement ኡ ነው የመጣው። ይቅርታ ምናምን እያለ ሲመላ እኔ ሆን ብዬ አይደለም ይሄ እንትን ያደረኩት፣ እንዳለ ይቅርታ ነው፣ እንዳለ ንግግሩ እንዳለ ይቅርታ ነው። አማርኛ ተናጋሪ ነው። ሰሜን ሸዋ ኦሮሞ ቢሆንም ግን አማራ ብአዴን ሆኜ ብአዴን ነኝ የሚለው ሲል ነበር። አሁን ግን አይልም፣ እርግጠኛ ነኝ። አሁን ይላል አይደለም። አሁን የአከማካም ዘመን ነው ብሎናል አብይ አህመድ። ሌላ አይችልም። አሁን አከማካም በማለት የሆነ ነገር ጥቅም ሊያገኝበት ስለሚችል ነው እንደዛ ያለው አብይ። የጥምቀት በዓል በተመለከተ ቱሪስት ገጽታችን እንገነባበታለን፣ ብሪክስም ገብተናል ነው ያለው። አንደኛው ብሪክስም ገብተናል፣ ገጽታችን ተቀይሯል። ገጽታ ኮሪደርም ገንብተናል፣ ሰላማችን በዲጂታል ቴክኖሎጂ ጭምር ሰላማችን እንጠብቃለን ነው። ዲጂታል ሰላማችን ማለት የ surveillance ካሜራ ምናምን የቻይና እንትን ምናምን አይነት ነው። መንገድ ላይ ምናምን ማስፈራሪያ የሚገጥሙት አለ፣ እየታየው ነው፣ እየተከታተለኝ ነው፣ በቃ ፌዴራል ፖሊስ እኮ እየተከታተለኝ ነው ብሎ በሙሉ እንዲፈራ ማለት እኮ ነው። ካሜራ የማይሰራ ካሜራ ሁላ ዝም ብለህ ትገጥማለህ። እና ሰው ወንጀል normally ይቀንሳል። Normally ስለሚፈራ ነው። ልስራ ወንጀል ልስራ ካለ ግን አዲስ አበባ በየመንደሩ ካሜራ ልታስገባ ትችልም። ምንም ነገር የለም። ምንም ማማጨቤ ሰፈር ሄደህ ልታስገባ ትችልም። ይህ ሰውዬ ግን በዲጂታል ቴክኖሎጂ ጭምር ሰላማችን እየጠበቅን ነው የሚለው።